ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ይህንን የምትሰሙ ሁሉ በእግዚአብሔር ሰላምታ እንዴት ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ በብሉይ ኪዳን የሚለውን ትምህርታችንን አሁን እንቀጥላለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በዛሬው ትምህርታችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ምሳሌ በዮሴፍ ታሪክ ውስጥ ነው የምንመለከተው። እንግዲህ የዮሴፍ ታሪክ በኦሪት ዘፍጥረት ላይ ረጅም ምዕራፎች ከተሰጧቸው የመጽሐፍ ቅዱስ ክፍል አንዱ ነው። እጅግ በጣም ውብ የሆነ ታሪክ ነው። ዮሴፍ እንዴት ወንድሞቹ እንደሸጡት፣ እንዴት ይቅር ባይ እንደሆነ በተደጋጋሚ በብዙ ጊዜ የሚተረክ ታሪክ ነው እና የዮሴፍን ታሪክ ዛሬ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አንጻር እንመለከተዋለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ዮሴፍ ማለት ይጨምርልኝ ማለት ነበር። ያዕቆብ እጅግ ይወዳት ከነበረች ሚስቱ ከራሄል የወለደው ልጁ ነው። ራሄል ለረጅም ጊዜ መካን ሆና ሳትወልድ ቆይታ በጣም ስታዝንና ባሏን ልጅ ስጠኝ እስከ ማለት ድረስ፣ እኔ አምላክ ነኝ ወይ ልጅ የምሰጠው የምከለክለው ብሎ እስኪመልስላት ድረስ በጣም ጓጉታ ናፍቃ ያገኘችው ልጇ ነው ዮሴፍ። በዚህ ምክንያት ራሄል ብቻ ሳትሆን አባቱ ያዕቆብም እጅግ በጣም አብልጦ ይወደው ነበር። እንግዲህ ያዕቆብ ከዛ በፊት 11 ልጆች አሉት። ከ11ዱ ልጆቹ ይልቅ ግን አብልጦ ይወደው የነበረው ዮሴፍን ነው። ዮሴፍን መውደዱን በግልጽ ያሳይ ነበር። እጅግ በጣም ያማረ ህብረ ቀለማት ያሉት ልብስ አምጥቶ ሰጥቶት ነበር። ቀሚስ ገዝቶለት ነበር። በኋላ ያንን አይነት ቀሚስ የምናገኘው በመጽሐፈ ሳሙኤል ላይ ንጉሥ ዳዊት ንጉሱ ልጁ ለብሳው ነው፣ በወንድሟ የተደፈረችው ትዕማር ማለት ነው። የቀደደችው ልብስ ባለ ብዙ ህብረ ቀለም ነበር እና የነገስታት ልጆች የሚለብሱትን ልብስ ነበር ያዕቆብ ለዮሴፍ በረኛ አቅሙ ገዝቶ የሰጠው ያለበሰው ማለት ነው። ስለዚህ በግልጽ በወንድሞቹ መካከል የምወደው ልጄ እያለ ፍቅሩን ያሳይ ነበር። እንደሚታወቀው ወንድሞቹ ግን አባቱ የወደው ቢሆንም እጅግ በጣም ጠሉት። እሱም አርፎ አልተቀመጠም። ህልሙን እየመጣ ይነግራቸው ነበር። ዛሬ እኔ ለእናንተ ስሰግድ አየው፣ ስትሰግዱልኝ አየው። ዛሬ እኔ ነዶ አስሬ እናንተ ነዶ ለእኔ ሰገደች፣ ፀሐይ፣ ጨረቃ፣ ከዋክብት ሲሰግዱልኝ አየው እያለ እየመጣ ህልሙን ይናገር ነበር። እንግዲህ ህልምን መናገር ብዙ ጊዜ ዋጋ ያስከፍላል። በመንፈሳዊው ብቻ ሳይሆን ሰዎች እቅዳቸውን፣ ምኞታቸውን ዝም ብለው ላገኙት ሰው የሚዘሩ ከሆነ ጠላት ያፈራሉ። ስለዚህ ዮሴፍን ወንድሞቹ በጣም ጠሉት። አባቱ ያዕቆብ ግን ይህን ነገር ሁሉ በልቡ ይጠብቀው ነበር ይላል። እንግዲህ ሁለት ነጥብ አየን። አንደኛ ያዕቆብ አብልጦ የወደው ነበር የሚለውን ነው። ሁለተኛ ደግሞ የዮሴፍን ህልም በሰማ ጊዜ በልቡ ይጠብቀው ነበር። እንዴ እንጃ እኔና እናትህ ልንሰግድልህ ይሆን እያለ በጣም ይገረም ነበር። በመጨረሻም እንግዲህ ዮሴፍ ለወንድሞቹ ስንቅ እንዲያደርስ ተላከ። ስንቅ እንዲያደርስ በተላከበት መንገድ ላይ ግን ጠፍቶ ነበር። የ17 ዓመት ታዳጊ ነበር። በ17 ዓመቱ ጠፍቶ በመንገድ ሲንከራተት እግዚአብሔር መልአክ ልኮ መንገድ መራው። በጣም የሚገርመው የዮሴፍ ታማኝነት በጣም የሚያስደንቀው ለወንድሞቹ ስንቅ አድርስ ተብሎ ተልኮ መንገድ ላይ ተርቦ በረሃብ እየተሰቃየ ነበር። እንግዲህ አስቡት፣ የ11 ሰው ስንቅ ተሸክመ ቢርብህ የወንድሜ ስንቅ ነው እና ይሄን አልነካም ብለህ አትራብ። የአስሩን ይበላሉ ብለህ አንዱን ትበላለህ። ዮሴፍ ግን በታማኝነት የወንድሞቹን ስንቅ ይዞ ተሸክሞ ይራብ ነበር። የእግዚአብሔር መልአክ በዚህ ተገልጦ ተአምራት እንዳደረገለት እንደመገበው የእኛም ቤተክርስቲያን ትርጓሜ አይሁድም ትውፊት ያስረዳል። እና በመጨረሻም በ17 ዓመቱ የጠፋው ዮሴፍ በመልአክ እርዳታ ወንድሞቹን አገኘ። ወንድሞቹን ገና ከሩቅ ባዩት ጊዜ ይገድሉት ዘንድ ተማከሩ ይላል። ህልመኛው መጣ፣ ያ ባለ ህልሙ ትሰግዱልኛላችሁ እያለ የትዕቢት ህልም የሚያልመው ወንድማችን መጣ እያሉ ዘበቱበት። እንደመጣ ስንቁን ተቀብለው፣ እንግዲህ ምግብ ይዞ መጥቶ ማለት ነው። ስንቁን ተቀብለው ዮሴፍን ወደ ጉድጓድ ወረወሩት።
እነሱ ሊበሉ ተቀመጡ ይላል። እና እሱ ያመጣውን ስንቅ እየበሉ ሊገድሉት ይማከሩ ነበረ። እንደውም ቅዱስ ኤፍሬም ሶርያዊ እንደዛን ቀን ጣፍጧቸው አያውቅም። ከወንድማቸው ላይ ሸር እየሸረቡ የበሉት ምግብ በጣም ጣፍጧቸው ነው የበሉት። ደስ እያላቸው እንዴት እንግደለው እያሉ ደሙን እንዴት እናፍስ እያሉ በቂም በበቀል ተሞልተው ሲበሉ ቆዩ። ከዛ በኋላ ግን ከእነሱ መካከል ወንድሙ ይሁዳ አይ ወንድማችን ነው ስጋችን ነው እና ከምንገለው ለምን አንሸጠውም ብሎ ሐሳብ አቀረበ። በይሁዳ ሐሳብ አቅራቢነት ዮሴፍን ለግብፃውያን መንገደኞች ጠርተው ለነጋዴዎች ሸጡት ማለት ነው። በ20 ብር ተሸጠ። በጣም የሚገርም ነው። ቅዱስ ዮሐንስ ሐጺር የተባለው የቤተክርስቲያናችን Saint John ኮሎቦስ ወይም ዮሐንስ ኮሎቦስ የሚባለው አጭሩ ዮሐንስ ዮሴፍን የሸጡት እነማን ናቸው ብሎ ጠየቀ። አርድእቱን ሰብስቦ በገዳም ሲጠይቅ ዮሴፍን የሸጠው ማን ነው ሲባል ወንድሞቹ ነው መልሱ። ወንድሞቹ ሸጡታል። እሱ ግን አይደለም አለ። ዮሴፍን የሸጠው ዝምታ ነው አለ። ምክንያቱም በዛን ዘመን በነበረው የባሪያ ንግድ ሕግ ዘመዳሞች መሻሻጥ አይችሉም። የገዛ ወንድምህን መሸጥ አትችልም። ምክንያቱም ነገ ተመልሶ ወደ አንተ ሊመጣ ይችላል አንተን ፍለጋ ተብሎ ስለሚታሰብ በዚያን ዘመን ሕግ አይሸጥም ነበር እና የገዛ ወንድማቸውን እንዲሸጡ ምክንያት የሆነው የእነሱ ክፋት እንዳለ ሆኖ የዮሴፍ ዝምታም ነው ብሎ ቅዱስ ዮሐንስ ሐጺር ተርጉሞታል። ያም ሆነ ይህ ዮሴፍ ወደ ግብፅ ተሸጦ ወደ ግብፅ ወረደ ማለት ነው። ዮሴፍን ሸጡት ማለት ነው። ከሸጡት በኋላ በጣም በሚገርም ሁኔታ መሸጣቸውን ወንድማቸውን ለአባትየው ቢናገሩ የማይሆን ነገር ስለሆነ ሌላ ዘዴ እንፍጠር ብለው ተማከሩና በግ አርደው የዮሴፍን ቀሚስ ያችን ህብረ ቀለም ያላትን ያማረች ቀሚስ ደም ነክረው ወደ አባታቸው ወደ ያዕቆብ ሄዱና እንዴት ነው ይሄ ነገር የወንድምህ የልጅህ የዮሴፍ ቀሚስ ነው እስቲ ይኸው አሉ። ያውቁታል እኮ። አዎ አለ። አውሬ በልቶታል ማለት ነው ልጄን ብሎ የደም እንባ አለቀሰ ማለት ነው። ዓይኑ እስኪፈዝ ድረስ ለማየት እስኪቸገር ድረስ ለረጅም ዓመት አለቀሰ። በጣም የሚገርመው እዚህ ላይ እግዚአብሔር በምድር ላይ ለምንሰራት ቅጣት ንስሐ ስንገባ ስርየት ያደርግልናል። ግን ደግሞ ሌላው ላይ ያረከውን ክፉ ነገር አንተም መቅመስ አይቀርም፣ የፍትህ አምላክ ስለሆነ ማለት ነው። ዮሴፍ ያዕቆብ ታስታውሱ ከሆነ የኤሳውን ብኩርና የቀማው ደም ተቀብቶ በደሙ ላይ ፀጉር ነስንሶ እኔ ኤሳው ነኝ ብሎ አባቱን አጭበርብሮ ነበር። እና ይችኑ ቴክኒክ ልጆቹ ተጠቀሙና መጥተው አስለቀሱት ማለት ነው እድሜውን ሙሉ። እና ሌላው ላይ ያረከው ነገር እስኪገባህ ድረስ እግዚአብሔር አንዳንዴ ጠብቆ ይቀጣሃል የሚለውን ያሳያል። እንግዲህ ወደ ነገረ ክርስቶስ ስንመለስ አምላካችን ኢየሱስ ክርስቶስ በዮሴፍ ታሪክ ውስጥ በጣም ተገልጿል። የመጀመሪያው ዮሴፍን አባቱ ያዕቆብ የወደው ነበር ተብሏል። ስለ ኢየሱስ ክርስቶስም የምወደው ልጄ ይህ ነው ብሎ እግዚአብሔር አብ በደመና መስክሮለታል። ዮሴፍ ህልሙን በተናገረ ጊዜ ወንድሞቹ ጠሉት ይላል። አባቱ ግን በልቡ ይጠብቀው ነበር ይላል። ይህንን ቃል በአዲስ ኪዳን እናገኘዋለን። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ሰብአ ሰገል መጥተው ሲሰግዱለት፣ እሷ እንደውም ህልም አይቶ አይደለም ክርስቶስ፣ ዮሴፍስ ይሰግዱልኛል ብሎ ሲናገር ጨረቃ ከዋክብት ሰገዱልኝ ሲል አባቱ እንጃ እኛ እንሰግድልህ ይሆን ብሎ ነገሩን በልቡ ይጠብቀው ነበር ነው። እመቤታችን ግን እረኞችን መጥተው ልክ እንደ ዮሴፍ ወንድሞች ያሉ እረኞች፣ እንደ ሰብአ ሰገል ያሉ ነገስታት፣ እንደ ጨረቃ እንደ ከዋክብት ያሉት ማለት ነው፣ መጥተው ሲሰግዱለት ባየች ጊዜ ማርያምም ይህን ነገር ሁሉ በልቧ ትጠብቀው ነበር ይላል። ስለዚህ ያዕቆብ የጠበቀውን የልብ ምስጢር ድንግል ማርያምም ስለ ክርስቶስ ጠብቀዋለች። ዮሴፍ በ17 ዓመቱ ጠፍቶ ነበር። ክርስቶስም በ12 ዓመቱ ጠፍቶ ነበር በቤተ መቅደስ። እንደምታስታውሱት የሉቃስ ወንጌል ምዕራፍ 2 ላይ ቤተ መቅደስ ይዘውት ሄደው ዮሴፍና እመቤታችን ክርስቶስን ይዘው በሄዱ ጊዜ በ12 ዓመቱ ክርስቶስ ጠፍቶባቸው ነበር። 3 ቀን ሙሉ ፈልገው በመጨረሻ በቤተ መቅደስ ከመምህራን እግር ስር ቁጭ ብሎ ሲማር አገኙት ይላል። በጣም የሚደንቅ ነው። ክርስቶስ ከሕይወታችን ውስጥ ይጠፋል አንዳንዴ። እመቤታችን 3 ቀን ቢጠፋን የፈለገችው ከኛ ሕይወት ውስጥ ክርስቶስ ብዙ ጊዜ ጠፍቶ ያውቃል፣ ርቆ ያውቃል። እና 3 ቀን ዞር ቢልባት ፈለገችው፣ ያገኘችው ግን በቤተ መቅደስ ነው። ይህንን ትምህርት የምንማር ሰዎች ከሕይወት ውስጥ ክርስቶስ የጠፋ የራቀ ከመሰለህ ሌላ ቦታ እንዳትፈልገው። የክርስቶስ አድራሻው ቤተ መቅደስ ውስጥ ነው። ሌላ ቦታ ነው ከተባለ እሱ ክርስቶስ አይደለም። በዚህ ያለ በዚህ ያለ ቢሏችሁ አትመኑ ብሎ በዮሐንስ ራእይ ላይ አስነግሮናል። ሌላ አድራሻ የለውም ክርስቶስ። ከመምህራን እግር ስር መቅደስ ውስጥ ነው የሚገኝ።
እና እመቤታችን አግኝተዋለች። ዮሴፍ እንደጠፋ በ17 ዓመቱ፣ ክርስቶስ በ12 ዓመቱ ጠፍቷል። ሌላው ዮሴፍን ጉድጓድ ውስጥ ወርውረው እነሱ ዮሴፍ ያመጣውን ስንቅ ሊበሉ ተቀመጡ። በጣም የሚደንቅ ነው። ሐሙስ ዕለት የሆነውም ይህንን ነው። ክርስቶስን በጉድጓድ ውስጥ ጥለው ሌሊቱን ማለት ነው ፋሲካ ሊበሉ ተቀመጡ ይላል አይሁድ። ፋሲካ ሊበሉ ተቀመጡ ይላል። ዮሴፍን ለመሸጥ ደግሞ ሐሳብ ያቀረበው ወንድሙ ይሁዳ ነበር። እኔ ከስሙ እንደሆነ አላቅም። ክርስቶስንም የሸጠው ይሁዳ ነበረ። ዮሴፍ የተሸጠው በ20 ብር ነው። ክርስቶስ የተሸጠው በ30 ብር ነው። እንግዲህ መቼስ ኑሮ ይወደድ የለ 1000 ዓመት መሀል ላይ አለና በ20 ብር በ30 ብር ዞሮ ዞሮ ዮሴፍም ክርስቶስም ተሸጠዋል ማለት ነው። ዮሴፍ ከተሸጠ በኋላ ወንድሞቹ የዮሴፍን ልብስ አምጥተው ለአባቱ አሳዩት እና አባቱ ልጄ ሞቷል ብሎ አለቀሰ። ርቱዐ ሃይማኖት የተባለ በ13ኛው ክፍለ ዘመን የነበረ የቤተክርስቲያናችን ሊቅ ድንግል ማርያም ዓርብ ዕለት ያለቀሰችውን ለቅሶ ዮሴፍ ካለቀሰው፣ ለዮሴፍ ብሎ ያዕቆብ ካለቀሰው ለቅሶ ጋር ያመሳስለዋል። እንደውም የያዕቆብ ለቅሶ ዛሬ ታደሰች ይላል። ያዕቆብ ለዮሴፍ ብሎ ያለቀሰው ለቅሶ የተደገመው በድንግል ማርያም ነው ይላል። ግን ልዩነቱ ምንድን ነው? የድንግል ማርያም ለቅሶ የከፋ ለቅሶ ነው። ያዕቆብ ያለቀሰው ዮሴፍ ሞተብኝ ብሎ 11 ልጆች እየቀሩት ነው። ድንግል ማርያም ግን አንድ ልጇ ነው። ያዕቆብ ልብሱን ይዞ ነው ያለቀሰው፣ የልጄ ልብስ እያለ ነው ያለቀሰው። ድንግል ማርያም ግን ልብሱን ለመያዝ እንኳን እድል አልሰጧትም። ልብሴን ቀደው ተካፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ ነው የሚለው። ስለዚህ አንድየዋ ያዕቆብ 11 ልጆች እየቀሩት ካለቀሰ ድንግል ማርያም ለአንድ ልጇ ምንኛ ታለቅስ ይላል ግብረ ሕማማት ሲነበብ ዓርብ ዕለት ከሰማችሁ የእመቤታችንን ለቅሶ ያዕቆብ ዘስሩግም ርቱዐ ሃይማኖትም እያነጻጸሩ የዕለተ ዓርብ እንባዋን እመቤታችን እንግዲህ አልቅሳለች። ጽኑ ሐዘንን በዕለተ ዓርብ አዝናለች። ስለዚህ ያዕቆብ ለቅሶ ከዚህ ጋር ይመሳሰላል። ሌላው ግን ዮሴፍ ሞቷል አልሞተም የሚለው ሲጠየቅ በያዕቆብ ዓይን ሞቷል፣ ደም አልነካውም፣ ግን ልብሱ ደምቷል። በልብሱ ላይ ደም ነበረ። ስለዚህ ዮሴፍ ሙትም ነው ሕያውም ነው። በአባቱ ቤት በያዕቆብ ቤት ሙት ነው፣ ግን በግብፅ ደግሞ ሕያው ነው። ወደ ክርስቶስ ሲመጣ ሞቷል አልሞተም ሲባል የማይሞተው ሞተ ነው የምንለው እና በስጋ ሞተ በመንፈስ ግን ሕያው ሆነ ይላል ቅዱስ ጴጥሮስ። በስጋ ሞተ በመለኮቱ ሕያው ነው። በመለኮቱ አይሞትም በአምላካዊ ባህሪው። ስለዚህ ሞቷልምም አልሞተምም ታሟልም አልታመመምም ትላለች ቤተክርስቲያን። ነአምን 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 ሕማሞ ለዘኢየሐምም እያልን የምንሰግደው ነአምን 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 ሕማሞ ለዘኢየሐምም። ይሄ ዓርብ ዕለት ስግደታችን ነው። ዘጥዕመ ሞተ በስጋ፣ በስጋ ሞትን የቀመስከው ሆይ እያለ ነው የምንሰግደው። ተመልከቱ። ሕማሞ ለዘኢሐምም የማይታመመውን መታመሙን እናምናለን። ስለዚህ የዮሴፍ ልብስ በክርስቶስ ስጋ ይመሰላል። ዮሴፍ በመለኮት ይመሰላል፣ በአምላክነቱ ይመሰላል። ዮሴፍ አልሞተም፣ ልብሱ ግን እንደ ሞተ ተቆጥሮ ደም ፈሶበታል። የክርስቶስ በስጋው ሞቷል፣ በመለኮቱ ያው ሆኗል። ይህ ሲባል ስጋና መለኮት ይለያያሉ ማለት አይደለም። ይህንን ተዋህዶን ስናብራራ የምንመለከተው ይሆናል። ስለዚህ ዮሴፍ ሕያውም ነው ሙትም ነው እንደተባለ ክርስቶስ በስጋ ሞተ በመለኮቱ ሕያው ሆነ የሚለውን ምስጢር ያሳያል። ታሪኩን ስንቀጥል እንግዲህ ዮሴፍ እንደምታውቁት ወደ ግብፅ ወረደ። በጣም አዝኖ ባይተዋር ሆኖ የሰው ሀገር ሰው ሆኖ በሰው ቤት ባሪያ ሆኖ ማገልገል ጀመረ። ጲጥፋራ የተባለ ሰው ቤት ነበረ ባሪያ የነበረው። በዚያ እንዳለ እንግዲህ ሞገስን ሰጠው እግዚአብሔር። ዮሴፍ በሄደበት ነበር። በነገራችን ላይ ኢየኀድር ዮሴፍ ዘእንበለ ሲመት፣ ዮሴፍ ያለ ሹመት አያድርም ይላሉ የኛ አባቶች። በሄደበት ይሾማል ማለት በአባቱ ቤት ተወዳጅ ልጅ ነበር። ከአባቱ ቤት ሲወጣ ደግሞ ግብፅ ሲገባ ሰው ቤት አገልጋይ ሆነ። ከአገልግሎቱ ደግሞ ተከሶ እስር ቤት ሲገባ የእስር ቤቱ ደግሞ ዋና ሆነ። እግዚአብሔር ከአንተ ጋር ሲሆን በሄድክበት ትሾማለህ፣ ሞገስ ይሰጥሃል ነው እና ዮሴፍ በጲጥፋራ ቤት ሞገስን አገኘ። የጲጥፋራ ሚስት ዓይኗን ጣለችበት፣ ለዝሙት ፈለገችው። የሰው ሀገር ሰው ነኝ ምን አምላክ አለ ብዬ ሕጉን ጠብቃለሁ፣ አታመንዝር የሚለው ወይም ክፉ አትስራ የሚለውን የእግዚአብሔርን ነገር ምን አስጠበቀኝ? ወንድሞቼ ሲሸጡኝ ዝም ብሎ አይቶኝ የለ አላለም ዮሴፍ። አንዳንዴ ሰው ከሀገር ሲወጣ ነው አመሉ የሚወጣው። ዮሴፍ ግን ተመልካች የለም ታዛቢ የለም ሳይል በታማኝነት የጌታውን ሚስት ጥያቄ እምቢ አለ ማለት ነው። ደጋግማ ሞከረች፣ በመጨረሻ አልቻለችም። አንድ ቀን ግን መኝታ ቤት አገኘችው። ስታገኘው ፈቃዴን ፈጽምልኝ ብላ የዮሴፍን ልብሱን ያዘች። ልብሱን ስትይዝ ልብሱን ጥሎላት ሸሸ፣ ወደ ውጭ ወጣ ይላል። ከዚያ በኋላ ዮሴፍ እስር ቤት ገባ። የታሰሩ ሁሉ ወንጀለኞች አይደሉም። እስር ቤት ገብቶ በዛ የበለጠ ሐዘን ላይ ሐዘን ተጨመረበት። እስር ቤት እንደገባ 2 ዓመት ነው የቆየው። ከእስር ቤት እንደገባ እግዚአብሔር ሞገስ ሰጠው። በዛ የእስረኞቹን ህልም መፍታት ጀመረ እና ከእሱ ጋር የታሰሩ ሁለት ሰዎች ነበሩ፣ ሁለት ጓደኞች ነበሩት፣ የእስር ቤት ጓደኞቹ ማለት ነው። እና ህልም አልመው፣ ህልሙ ዝርዝሩ ምንም አያደርግልንም። ያም ሆነ መጥተው ምን አሉት? ህልም ፍታልን ብለው ህልማቸውን ነገሩ። ሲነግሩት የፈርዖን ቤት አገልጋዮች ናቸው። አንተኛው ፈርዖን ይገልሃል፣ አንተኛው ደግሞ ወደ ቀድሞ ቦታ ገብተህ የፈርዖን ጠጅ አሳላፊ ሆነህ ታገለግላለህ ብሎ ህልማቸውን ፈታላቸው። በዚህ ተደሰቱ። ግን ምን አረገ ዮሴፍ? አንድ ቃል አስገባው ህልሙን ለፈታለት ሰው፣ ወደ ፈርዖን ቤት አገልጋይ ሆነህ ትገባለህ፣ አደራህን እንዳትረሳኝ፣ እዛ ስትገባ እኔን እንዳትረሳኝ ብሎ አደራ አለ። በጣም የሚገርማችሁ አደራ ካለ በኋላ ህልሙ ተፈጸመ። ከ3 ቀን በኋላ አንደኛው ተገደለ ወደ ሞት፣ ሌላኛው ወደ ህይወት ሄዶ ወደ ፈርዖን ቤተ መንግስት አገልግሎት ገቡ ማለት ነው። በጣም የሚደንቀው ያ ጠጅ አሳላፊ ግን አደራ ተብሎ ቢገባም ረሳው ዮሴፍን ይላል። ከ2 ዓመት በኋላ ነው የሚለው ታሪኩ። በጣም ይገርማል። ዮሴፍ 2 ዓመት ታሰረ። እግዚአብሔር ለምንድን ነው ዮሴፍን 2 ዓመት እስር ቤት እንዲበሰብስ የተወው ከተባለ እግዚአብሔርን አደራ ማለት ትቶ ሰው ነው አደራ ያለው። አደራ እንዳትረሳኝ እስቲ የሰውን ነገር እየው ብሎ ተወው 2 ዓመት ማለት ነው። እና አንዳንዴ በህይወታችን በሰው ስንታመን እግዚአብሔር ይተወናል። በሰው ከመታመን በእግዚአብሔር መታመን ይሻላል ይላል ነቢየ እግዚአብሔር ዳዊት። እና ቃል ያስገባኸው እሱን ስለሆነ እስቲ የሰውን ልክ እየውና ከዛ እኔ እቀጥላለሁ ብሎ 2 ዓመት ሰጠው ማለት ነው። ከ2 ዓመት በኋላ ዮሴፍ እስር ቤት እንዳለ ፈርዖን ህልም አለመ። አስፈሪ ህልሞች፣ ሁለት ህልሞች አለመ። እና ህልም ብዙ ጊዜ ልክ መሆኑ፣ ያው ስለ ህልም በራሱን የቻለ ልንማር እንችላለን። ህልም ልክ መሆኑ አንዱ ሁለቴ ሲደገም ነው ይባላል። እና ተመሳሳይ ሀሳብ ያለው ህልም ሁለቴ አለመ። ከዚያ ተጨነቀ፣ ብዙ ሞከረ። መጨረሻ ጠጅ አሳላፊው ኧረ ለእኔ ህልም ፈቶልኝ እኮ አንድ ዕብራዊ ነው ወደዚህ ቦታ ያመጣኝ ብሎ ተናገረ። ሲናገር አስመጡት። ዮሴፍ አሁን ጠጅ አሳላፊው አስታወሰው ማለት አንችልም። ለምን 2 ዓመት ሙሉ ረስቶት ነው የቆየው። አሁን ያስታወሰው እግዚአብሔር ነው። ለፈርዖን ህልም አሳይቶ አስጠራው ማለት ነው። መጣ፣ ህልሙን ፈታ። ከነ መፍትሄው ነው የፈታው። በነገራችን ላይ ይሄ disaster management የሚባል አለ። የሆነ አገር ላይ ረሃብ ችግር ምናምን ሲፈጠር መንግስት መውሰድ ያለባቸው አክሽኖች ዮሴፍ ተናግሮታል፣ ዘርዝሮታል። አሁንም ዘመናዊ የ disaster management concept ከዚህ ከመጽሐፍ ቅዱስ የተገኘ ነው። ስለዚህ እህል አከማች፣ እንደዚህ አድርግ፣ የማይነቅዝህ ቦታ ላይ አስቀምጥ፣ ጎተራ ይሰራ፣ ምርት ይመረት ምናምን የሚል ዝርዝር ሀሳብ ሰጠ ዮሴፍ። ስለዚህ ህልምን የሚፈቱ ትንቢት የሚናገሩ ሰዎች ከነ መፍትሄው፣ ዝም ብሎ ማሟረት አይደለም። እንዲህ ይመጣል፣ ይወርድባል፣ እሳት ይዘንባል ማለት አይደለም። ምን እናድርግ መፍትሄውም አብሮ ጭምር ተናገረ። ዮሴፍ ደስ ስላሰኘው ሾመው ማለት ነው። እና ጸፍናት ጰናህ ወይም የህይወት እንጀራ የሚል ስም ሰጡት ለዮሴፍ። የክብር ስም ተሰጠው። በግብፅ የህይወት እንጀራ እያሉ የሚጠሩት ሰው ሆነ ማለት ነው። ከፈርዖን በታች ነገሰ ማለት ነው። ከዚህ በኋላ እንግዲህ ረሃቡ ዓለም ላይ ሁሉ ተከሰተ። ረሃብ ሲከሰት ዮሴፍ ወንድሞቹን የሚያገኝበት አጋጣሚ ተፈጠረ። ወንድሞቹ መጡ። በጣም ውብ ታሪክ ነው፣ አንብቡት። ወንድሞቹ ሲመጡ በጥያቄ አስጨነቃቸው። ከየት ነው የመጣችሁት? ምንድን ነው ዓላማችሁ አላቸው። አላወቁትም። ይነግሳል ብለው አይደለም እነሱ የሸጡት። ስለዚህ አላወቁትም። እሱ ግን አውቋቸዋል። ደጋግሞ ጠየቃቸው። የያዕቆብ ልጆች ነን አሉ። ስንት ናችሁ? እንደዚህ ነን አሉት። በተደጋጋሚ ጥያቄ ወንድማችን ሞቷል አሉት ይላል። ዮሴፍን ሞቷል ብለው ለዮሴፍ የዮሴፍን ሞት አረዱት ማለት ነው። ብዙ ካስጨነቃቸው በኋላ በታሪኩ ላይ እንደምታገኙት መጨረሻ አብሯቸው ገበታ ላይ የበላ ራሱ ይቆጣቸውና ወደ ጓዳ ሄዶ ያለቅስ ነበር ይላል። አብሯቸው እየበላ እና ከወንድሞቹ ጋር ሲበላ ደስ አለው። ቅዱስ ኤፍሬም ሶርያዊ ምን ይላል? ዮሴፍ ፈርዖን ቤት ከበላው ምግብ ይልቅ ከወንድሞቹ ጋር የበላው ምግብ ጣፈጠው ይላል። በፍቅር ስለነበር እነሱ እሱን ለመግደል እያሴሩ የበሉ ምግብ ነበር አይደል ያስደሰታቸው። ዮሴፍ ግን ከወንድሞቹ ጋር የበላው ምግብ ደስ እያሰኘው በፍቅር አብሯቸው ተመገበ ማለት ነው። መጨረሻ ይቆጣና ወደ ጓዳ ሄዶ ያለቅስ ነበር። መጨረሻ ላይ ግን እኔ ወንድማችሁ ነኝ ብሎ ራሱን ገለጸላቸው። ሞተ ብለው የነገሩት ዮሴፍ ራሱን ገልጾ ኑ ንኩኝ፣ ዳሱኝ፣ እወቁኝ ወንድማችሁ ነኝ አላቸው። ዮሴፍ ወንድሞቹን በይቅርታ ተቀበለ ማለት ነው። በጣም የሚገርመው ይቅርታ ካደረገላቸው በኋላ ራሱ ይቅር አይለንም የሚል ፍርሃት ነበረባቸው። በጣም የሚገርመው እና በተለይ ልክ ያዕቆብ ሲሞት አሁን አባታችን ሞቷል፣ መቼስ በመበቀያው ጊዜ ደረሰ ብለው ፈሩና መጥተው ምን አሉት ይላል፣ አባታችን ሲሞት እንዲህ ብሎ ተናዟል፣ አደራ ይቅርታ አድርግላቸው ምንም እንዳታረጋቸው ብሎ ተናዟል አሉት። አለቀሰ ዮሴፍ ይላል። ይቅር ብያችሁ እንኳን አሁንም አታምኑኝም? እናንተ ለክፋት አደረጋችሁት፣ እግዚአብሔር ግን ለመልካም አስቦት ነው ይህን ያደረገው። ለዚህ ለረሃብ ቀን ለወገኔ ምግብ እንዳዘጋጅ ነው እግዚአብሔር የላከኝ። አባ ጊዮርጊስ ዘጋስጫ ዘምስለ ዮሴፍ ዘተሰይጠ ከመ ይስፍር ሲሳየ ለሕዝቡ፣ ለሕዝቡ ምግብ ሊያዘጋጅ ከዮሴፍ ጋር የተሸጠ ቅዱስ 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 እግዚአብሔር ይላል። እግዚአብሔር ነው ዮሴፍን የላከው በረሃብ ቀን ምግብ እንዲያዘጋጅ ለሕዝቡ። ስለዚህ እናንተ ክፋት መስሏችሁ ነው፣ የእናንተ ክፋት ግን የእግዚአብሔር እቅድም አለበት፣ ለመልካም አድርጎት ነው ብሎ እንዴት ይቅር አይለንም ብላችሁ ታስባላችሁ አለ። አዘነ ይላል። እንዴት ይቅር አይለንም ይላሉ ብሎ አዘነ ይላል። እንግዲህ ነገረ ክርስቶስ አይደል እየተማርን ያለ ነው። ዮሴፍ ታሪክ የክርስቶስ ታሪክ ነው።
ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
ወደኋላ ልመልሳችሁ። እንግዲህ የመጀመሪያው ዮሴፍ አባቱ ይወደው ነበር። እግዚአብሔር አብ የምወደው ልጅ ይሄ ነው ያለለት ነው ክርስቶስ። እናቱም ትጠብቀው ነበር የተባለው ከያዕቆብ ይጠብቀው ነበር ከሚለው ጋር ተመሳሳይ ነው። ዮሴፍ በ17 ዓመቱ ጠፋ፣ ክርስቶስ በ12 ዓመቱ ጠፋ ብለን ዘርዝረናል። ዮሴፍን የሸጠው ይሁዳ ነው፣ ክርስቶስን የሸጠው ይሁዳ ነው የሚለውን ዘርዝረናል። ያቆምነው ወደኋላ ስንተረጉመው የጲጥፋራ ቤት ታሪክ ላይ ነው። ዮሴፍ ወደ ጲጥፋራ ቤት ገባ። የጲጥፋራ ሚስት ዮሴፍን ልትጥለው ብዙ ጊዜ ሞክራለች። የጲጥፋራ ሚስት የሞት ምሳሌ ነች። ሞት ክርስቶስን ብዙ ጊዜ ልትጥለው ሞክራለች። ድንጋይ ያነሱ ሊወግሩት ሞክረዋል። ሰይጣን ተወርወር ከዚህ ሕንፃ ላይ እያለ ሁሉ ሲመክረው ነበር። ግን የተመኘችውን ኃይል ሞት በክርስቶስ ላይ አላገኘችም። ደጋግማ ሞክራ ሞክራ አልቻለችም። መጨረሻ ላይ ግን የት አገኘችው? መኝታ ቤት አገኘችው ይላል። ሞት እንግዲህ እንቅልፍ ይባላል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል አይደለ? እንቅልፍ ነው ሞት። ሞት እንቅልፍ ከሆነ መቃብር መኝታ ቤት ነው። ስለዚህ ክርስቶስንም ሞት ብዙ አሳዳ አሳዳ ያልቻለችው ሞት በመቃብር ውስጥ አግኝተው ነበረ። ዮሴፍ የጲጥፋራ ሚስት መኝታ ቤት ውስጥ ስታገኘው ልብሱን ጥሎላት ወጣ ይላል። ክርስቶስም ለሞት መግነዙን ጥሎላት ሞትን ድል አድርጎ ተነስቷል። መግነዙን ታቅፋ ቀርታለች። ከዛ ከሰሰችው፣ አፈረች አይደል? በአይሁድ አዱራ ሞት ላለመሸነፍ አውሬ በልቶት ነው፣ የክርስቶስን ስጋውን አውሬ በልቶት ነው፣ ሰርቀውት ነው ሌቦች። ምን የትኛው ሌባ ነው ውዱን መግነዝ ትቶ ስጋውን የሚሰርቀው? የትኛው ስልጡን አውሬ ነው መግነዙን አጥፎ አስቀምጦ የሚበላው? ክርስቶስ ሞትን ድል አድርጎ ተነስቷል። ስለዚህ የዮሴፍ ጲጥፋራ ሚስትን ማዋረድ ክርስቶስ ሞትን ማዋረዱን ይወክላል። ዮሴፍ እስር ቤት እንደገባ ሁለት ጓደኞች ነበሩት ብለናል። ሁለቱ ጓደኞች ህልም አለሙ። ህልማቸው አንዱ ወደ ሞት፣ አንዱ ወደ ሕይወት ነው። አምላካችን ኢየሱስ ክርስቶስም በመስቀል ላይ ሁለት ጓደኞች ነበሩት፣ በግራ በቀኙ የተሰቀሉ ፈያታዊ ዘየማን፣ ፈያታዊ ዘጸጋም የሚባሉ፣ አንዱ ወደ ሕይወት፣ አንዱ ወደ ሞት፣ ሁለቱም ሄደዋል። ዮሴፍን ወንድሞቹ ወደ እርሱ መጡ። ሲመጡ ታሪካቸውን አጥብቆ ሲጠይቃቸው ወንድማችን ሞቷል ብለው የዮሴፍን ሞት ለዮሴፍ አረዱት። የሉቃስ ወንጌል ምዕራፍ 24 ላይ የኤማሁስ መንገደኞች ክርስቶስ አብሯቸው ሆኖ አላወቁትም ነበር። ምንድነው ተክዛችሁ የምትሄዱበት ምክንያት ብሎ ሲጠይቃቸው አልሰማህም እንዴ የናዝሬቱ ኢየሱስ መሞቱን ብለው ለክርስቶስ የክርስቶስን ሞት ነገሩት። ለዮሴፍ የዮሴፍ ሞት እንደተነገረው ማለት ነው። አላወቁትም ነበር። ቆይተው አብረው ሲበሉ ነው ያወቁት አይደል? መጨረሻ እኔ ነኝ ብሎ ራሱን ገለጠላቸው። ወንድማችሁ ነኝ ኑ ንኩኝ እንዳለ ክርስቶስ ኑ ችንካሬን ንኩ አትፍሩ አለ። እየተቆጣቸው ያለቅስ ነበር ማለት እግዚአብሔር እንደማይጨክን ክርስቶስ ተቆጥቶ አይጸናም። ምሕረቱ ለዘላለም ነው፣ ቁጣው ግን ለዘላለም አይደለም። ስለዚህ ወንድሞቹን እየተቆጣ እየሄደ ያለቅስ ነበር ማለት እግዚአብሔር ተቆጥቶ ያዝንልናል፣ ይቆረቆርልናል ነው። መጨረሻ ላይም ወንድሞቹ ይቅር አይለንም ብለው በማሰባቸው ዮሴፍ በጣም አዘነ፣ አለቀሰ ይላል። ክርስቶስ ከኃጢአት በላይ ይቅር አይለኝም ብለህ ማሰብ ያሳዝነዋል። እንዴት ይቅር ባዩ አምላክ አንድ ሰው ይቅር አይለኝም ብሎ ተስፋ ሲቆርጥ በጣም ያዝናል። ስለዚህ ሄዶ አለቀሰ። እንዴት ብታስቡ ነው እኔ ወንድማችሁ ጨክንባችኋለሁ ብላችሁ ያሰባችሁት ብሎ ዮሴፍ አለቀሰ ይላል። ይሄ ማለት የእግዚአብሔር ምሕረት ነው የሚያሳየው። እግዚአብሔር ከኃጢአታችን በላይ የሚያሸንፈው ይቅር አይለንም ማለታችን ነው። የዮሴፍ ታሪክ እንግዲህ ነገረ ክርስቶስን በዚህ መልኩ ይገልጻል። የሰማነውን በልቡናችን